ባለፉት ቀናት ወደ ኢትዮጵያ ሶማሌ ክልል ሊገቡ ሲሞክሩ በመከላከያ ሰራዊቱና በክልሉ ልዩ ኃይል የተገደሉትና የተማረኩት የኦብነግ አባላት በሽብር ቡድን ውስጥ ቁልፍ የአመራርነት ሚና የነበራቸው ናቸው። ከነዚህ ውስጥም በወቅቱ የተገደለውን የሽብር ቡድን ወታደራዊ አዛዥ ጨምሮ የሎጂስቲክስና የመረጃ ኃላፊዎችም ይገኙበታል። እነዚህ የሽብር ቡድኑ አመራሮች በቀደሙት ጊዜያት በክልሉ ሕዝብ ላይ በተካሄዱ ዘግናኝ ጭፍጨፋዎች ላይ ትዕዛዝ በመስጠት የሚታወቁ ናቸው። በቁጥጥር ስር የዋሉት የኦብነግ የሽብር ቡድን አመራሮች ለኢትዮጵያ ብሮድካስቲንግ ኮርፖሬሽን እንዳሉት ታዲያም ኢትዮጵያ ተዳክማለች በሚል የተሳሳተ መረጃ ምክንያት ኦብነግን ለማጠናከር በማለም ወደ ኢትዮጵያ ሶማሌ ክልል ለመግባት መሞከራቸው ይናገራሉ።
ወደዚህ የመጣንበት ዓላማ ኢትዮጵያ ሆናችሁ የተደመሰሰውን ኦብነግ እንደገና አቋቁሙ ተብለን ነው። ወደዚህ መተን ያየነው የተለየ ነው። የተነገረንና እዚህ የተመለከትነው ፍጹም የተለየ ነው።
በክልሉ ሕዝቦች እቦ ወይም ሽፍታ በመባል የሚታወቀው የኦብነግ የሽብር ቡድን ባለፉት ጊዜያት በመከላከያ ሰራዊቱና በክልሉ ልዩ ኃይል በተወሰደበት ጠንካራ ወታደራዊ እርምጃ ተደምስሷል። ታዲያ እነዚህ አመራሮች የሽብር ቡድኑ መደምሰሱን ተከትሎ ወደ ሞቃዲሾ፣ ኤርትራና ሌሎች ጎረቤት ሀገራት በመሰደድ ይኖሩ የነበሩ ናቸው። የአሁኑ የሽብር ተልኳቸውም ከሻዕቢያ ቀጥተኛ ትዕዛዝ የተቀበሉበት መሆኑን ነው የሚናገሩት።
ከኤርትራ የተሰጠን ተልዕኮ ኢትዮጵያ በዚህ ወቅት አቅም ስለሌላት መሀል ገብታችሁ የፈራረሰውን ኦብነግ እንደገና አቋቁሙት የሚል ነው። በዚህ ምክንያት ከኤርትራ ተነስተን በሞቃዲሾ በለደወይን አድርገን የመጣ ነው።
የኦብነግ አመራሮች መገደልና መማረክ የሽብር ቡድኑ ፖለቲካዊና ኢኮኖሚያዊ ድጋፉ ሙሉ በሙሉ ማጣቱን የሚያሳይ ነው ያሉት የኢትዮጵያ ሶማሌ ክልል ፕሬዚዳንት አቶ አብዲ ማህሙድ ዑመር ሁኔታው የኤርትራ መንግስት የአልሸባብና የኦብነግ ግልጽ የሆነ ግንኙነትም የታየበት ነበር ብሏል።
የአልሸባብ፣ የኤርትራ እና የኦንለፍ ግንኙነታቸው ግልጽ መሆኑን የሚያሳይ ከሻዕቢያ ነው የመጡት። የተደራጀው ከሻዕቢያ ነው። የነበሩትን መቅዲሾ ነው። ከመቅዲሾ ሲነሱ ደግሞ በአልሸባብ ግዛቶች፣ አልሸባብ የሚያስተዳድሮች ወረዳዎቹ ናቸው አልፎ የመጡት። ይሄ ማስረጃ ነው፣ ትክክለኛ ማስረጃ ነው።
አቶ አብዲ እነዚህ የሽብር ቡድን አባላትን በመጠቆምና እንዲያዙ በማድረግ የክልሉ ሕዝብ ትልቅ አስተዋጽኦ ማበርከቱን ገልጸዋል። ይህም ሕዝቡ በልማቱ ተጠቃሚ እየሆነ መምጣቱንና የጸረ ሰላም ኃይሎችን እኩይ ተግባር መረዳቱን የሚያረጋግጥ ነው ብለዋል።
ህዝብ ጥቅም ይፈልጋል። አሁን የክልሉ ህዝብ ደግሞ ለውጥ አይቷል፣ ጥቅም አይቷል። ይህንን እንዲነካበት አይፈልግም። ካለበት ደረጃ ወደፊት መሄድ እንጂ የደረስነው ደረጃ ወደኋላ የመመለስ ህዝባችን አይፈልግም። የዚህ መግለጫዎች ደግሞ አሁን ለመደበቅ ሲሞከር ከልዩ ኃይል በላይ ህዝቡ ነው መረጃ ይስጠ በዚህ ያለፈ እንደውም ህዝቡ ነው አንዱን ይዞ የማረከው፣ የሰጠው፣ ያስረከበው ማለት ነው።
በአሁኑ ወቅት በቁጥጥር ስር የሚገኙት የኦብነግ የሽብር ቡድን አመራሮች ስለ ኢትዮጵያም ሆነ ስለ ክልሉ ከሻዕቢያ የሚነገረው ፕሮፓጋንዳና አሁን በተግባር የተመለከቱት ነገር የተለያየ መሆኑን ገልጸው ቀሪ የሽብር ቡድኑ አባላትና ደጋፊዎች ከዚህ የሽብር ተግባራቸው ሊመለሱ እንደሚገባ መልእክት አስተላልፈዋል።
እዛ ለሚገኙ ባልደረቦቼ የማስተላልፈው መልእክት የተከተሉትን የጥፋት መንገድ ትተው ሰላምን እንዲመርጡ ነው።
ለኢትዮጵያ ብሮድካስቲንግ ኮርፖሬሽን አስማማው ነው፣ ጅግጅጋም።